ሰው ልማድ ምንም እንኳን የምንመላለስ ብንሆን፣ ነገር ግን እንደ ሰው ልማድ አንዋጋም። የጦር ዕቃችን ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው ይላል መጽሐፍ ቅዱስ። የምንሰብረው የጠላት ምሽግ እንዳለ መጽሐፍ ቅዱስ ይናገራል። ሐዋርያው ዶክተር ሀብታሙ ነኝ። በያላችሁበት እንደምን ከርማችኋል ቅዱሳኖች? የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ለሚቀጥሉት 24 ደቂቃ ከእኔ ጋር ስትቆዩ የጠላትን ምሽግ መስበር በሚል ርዕስ እየተወያየን እንቆያለን። ይሄ መልእክት ለብዙዎች እንዲደርስ share እያደረጋችሁ፣ subscribe ያላረጋችሁ ሰዎች subscribe እያደረጋችሁ፣ እንደዚህ አይነት መልእክቶች ሁልጊዜም ሲለቀቁ እንዲደርሷችሁ ደግሞ የደውል ምልክቱን መጫንን አትርሱ። አብረን እንሁን። በሁለተኛ ቆሮንጦስ ምዕራፍ 10 ቁጥር 3 ጀምሮ በሰው ልማድ ምንም እንኳን ብንመላለስ እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው ይላል። ይሄ ቃል የተጻፈው በቆሮንቶስ ላሉ ቅዱሳኖች ነው። ቅዱሳን ላልሆኑ፣ ኢየሱስን ላልተቀበሉ ሳይሆን ጌታን ተቀብለው አምነው ለሚኖሩ ሰዎች ነው። ለምንድን ነው እንደዚህ እንዲጽፍ የተገደደው ሐዋርያው ጳውሎስ? ሐዋርያው ጳውሎስ የመጀመሪያ የቆሮንቶስ ቤተክርስቲያን መስራች ነው፣ የሐዋርያት ሥራ ምዕራፍ 18 እንደሚናገረው። ነገር ግን ረጅም ጊዜ አገልግሏቸው እሱ ወደ ሌላ ቦታ ሲሄድ በዛ ቤተክርስቲያን ውስጥ የተለያዩ ችግሮች ተፈጥረዋል። ችግሮቹም የተፈጠሩት አንድም ሌላ አይነት አስተምህሮ ይዘው የመጡ ሰዎች ስላሉ ነው። የአስተምህሮ ችግር ብቻም ሳይሆን አስተማሪዎቹ የመጡት ሐዋርያው ጳውሎስን ያ ቤተክርስቲያን እንዳይቀበል፣ የሐዋርያው ጳውሎስ አስተምህሮችን እንዳይቀበሉ የመቃወም የመግፋት ስራ ነው ሲሰሩ የነበረው። ስለዚህ እዛ ቤተክርስቲያን ውስጥ የእግዚአብሔር ድምፅ የሆነውን የጳውሎስን ሐሳብ እንዳይገባ የሚከለክል የሚቃወም አደገኛ ነገር በቅዱሳን ሕይወት ውስጥ ተፈጥሯል። ይሄንን ምንድን ነው የሚለው? ምሽግ ነው የሚለው። ጠላት ሁልጊዜም ምሽግ በያዘበት ቦታ ላይ የእግዚአብሔርን ሐሳብ፣ የእግዚአብሔርን እውቀት፣ የእግዚአብሔርን ፍቃድ የመቃወም ስራ ነው የሚሰራው። ይሄ ለቅዱሳኖች የተጻፈ መልእክት ነው። አንዳንድ ጊዜ የእግዚአብሔርን ሐሳብ የእግዚአብሔርን ፍቃድ በሕይወታችን እንዳይፈጸም፣ እንዳንተገብር፣ እንዳንኖረው የሚቃወም ነገር በእኛ ማንነት ውስጥ አለ። ካለመብሰል፣ ካለማደግ፣ ከእግዚአብሔር እውቀት ጋር የሚጻረር ሌላ ነገር በመያዛችን የሚፈጠርና አርነት የምንወጣበትን የእግዚአብሔርን እውነት እንዳናውቅ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ እንደተናገረው እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። አርነት የምንወጣበትን የእውነትን ቃል እንዳንቀበል፣ እንዳንይዝ በማንነታችን ላይ፣ በሐሳባችን ላይ፣ በልባችን ላይ የተለያየ ምሽግን የሚፈጥር ነገር ይመጣል ከተለያዩ አስተምህሮች የተነሳ። ስለዚህ እንደዚህ አይነት እውነቶች ወደ ሕይወታችን እንዳይገቡና እንደዚህ አይነት እውነቶች አርነት እንዳያወጡን ያደርጋል ማለት ነው። ኢየሱስ ክርስቶስ ወደ ምድር ሲመጣ የሕይወት ቃል የእውነት ቃል የያዘ ማንነት ቢኖረውም ከእግዚአብሔር የተላከ የእግዚአብሔር ልጅ የተቀባ መሲህ ክርስቶስ የሚጠበቅ የነበረ አዳኝ የእስራኤል ንጉሥ ቢሆንም ግን እንደ እግዚአብሔር ልጅ አልተቀበሉትም፣ አስተምህሮቹንም አልተቀበሉም። ለምን? የእግዚአብሔር ልጅ ስላልሆነ፣ ከእግዚአብሔር ተልኮ የመጣ አዳኛችን ስላልሆነ ሳይሆን ሰዎቹ በዛ ጊዜ በተለየ mind ውስጥ ስለነበሩ ነው። ሰውም ኢየሱስን እንዳይቀበሉ ያደረጋቸው ሌላ የጠላት ምሽግ በሀሳባቸው በልባቸው ላይ ነበረ። ሁልጊዜም በብሉይ ኪዳን ሲነገር ኢሳይያስ ለምሳሌ 53 ላይ ስለ ኢየሱስ ሲናገር የሰማነውን ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? ይላል። ነቢያቶች የሚያመጡት ቃል ሁልጊዜም ዌልካም የሚባል ቃል አልነበረም። ያም የሆነው ለምንድን ነው? ነቢያቶቹ ከእግዚአብሔር ተልከው ስለማይናገሩ ሳይሆን ነገር ግን አስቀድሞ በሰው ልብ ውስጥ የገባ የተለያየ ሀሳብ በእግዚአብሔር እውቀት ላይ የሚነሳ ነገር ስላለ ያ ነው የእግዚአብሔርን አጀንዳ የእግዚአብሔርን እውነት በሰው ሕይወት ውስጥ እንዳይገባ የሚገፋው። ይሄንን ቃል ግሪክኛ መጽሐፍ ቅዱስ በተጻፈበት፣ አዲስ ኪዳን በተጻፈበት በግሪክኛ የሚለው ምንድን ነው? ኦኪሮማ ነው የሚለው። ምሽግ የሚባለው፣ stronghold የሚባለው ምሽግ ነው የሚለው እና ኦኪሮማ ነው በግሪክኛው። ኦኪሮማ echo እንደማለት ነው። Main root word ኡ echo ነው። ምን ማለት ነው? እሱም አንድ ነገር ሲባል ያንን ነገር መያዝና መልሶ ማስተጋባት። Echo በድምፅ የምታውቁት ነገር ነው። ልክ በአማርኛ የገደል ማሚቱ የምንለው ማለት ነው። ስለዚህ ሰዎቹ ሰምተው፣ የእግዚአብሔር ያልሆነን ነገር ሰምተው፣ ስለ እግዚአብሔር ሰው የተለየ ነገር ሰምተው ያንን ነበር echo የሚያደርጉት። ስለዚህ ያ የእግዚአብሔር ሀሳብ የሚገባበት ምንም መንገድ የለም። ሰዎቹ ራሳቸው defend የሚያደርጉበት፣ resist የሚያደርጉበት የተለየ እውቀት ውስጣቸው ገብቶ ማለት ነው። አርነት የሚያወጣ የእግዚአብሔር ቃል ከዚህ የተነሳ block ሊደረግ ይችላል በሰው ሕይወት ውስጥ። ትንሽ ሰፋ አድርገን እንመልከት። ምሽግን ለመስበር ነው የሚለው። ለመስበር ብቻ አይደለም። That word ለመስበር ተብሎ የተጻፈው ወይም casting down የሚለው ቃል በጣም በጣም strong word ነው። Demolish ማድረግ ነው የሚለው። Demolish ማድረግ ማለት ልክ የቆመን ቤት እንደ ማፍረስ ነው። ስለዚህ ቤትን ወይም ጠላት የሚጠለልበትን ነገር completely ማፍረስ ነው። በእኛ ህይወት ውስጥ ጠላት የሚጠለልባቸው ground ኦች አሉ። እነኚህን ነገሮች ነው ዛሬ deeply እንድናይ የምፈልገው። በተለያየ three part ነው አብሬያችሁ የምቆየው። ነገር ግን በዚህኛው part የጠላት ምሽግ እኛ ህይወት ውስጥ እንዴት ነው የሚፈጠረው፣ እንዴት ነው የሚመጣ የሚለውን ላሳያችሁ ፈልጋለሁ። ክርስቲያኖች ስለሆንን፣ born again ስለሆንን መንፈሳችን ድኗል፣ ዳግም ተወልዷል፣ አዲስ ፍጥረት ሆነናል። ነገር ግን ነፍሳችን በሂደት ነው የሚቀየረው። በአእምሮ መታደስ ተለወጡ ነው የሚለው፣ የነፍሳችሁ መዳን ፈጽሙ ስለሚል በየጊዜው እየተቀየርን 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 ነው የምንሄደው። የእግዚአብሔር ያልሆነውን እውቀት በእግዚአብሔር እውቀት እየተካን፣ የራሳችንን ፍቃድ እየጣልን የእግዚአብሔርን ፍቃድ እየያዝን ነው እየተለወጥን በየጊዜው የምንሄደው፣ የነፍስን መዳን መፈጸም ስላለብን። ስጋችን በጌታ ትንሣኤ፣ በጌታ መምጣት ቀን በትንሣኤ በአዲስ በከበረ ማንነት ይነሳል። ስለዚህ መዳናችን ሙሉ የሚሆነው ሶስቱም completely ሲቀየሩ ነው ማለት ነው። ስለዚህ spirit ኣችን ድኗል፣ salvation ነው የምንለው፣ ዳግም ተወልደናል። ነፍሳችን በየጊዜው እየተለወጠ ይሄዳል። Sanctification process ነው የምንለው። Sanctification ማለት የመቀደስ፣ የመለየት፣ ከአሮጌ ነገር ከአሮጌ እውቀት እየወጡ መሄድ ነው። ሰውነታችን ስጋችን ደግሞ በሚቀየርበት ጊዜ በትንሣኤ ጊዜ glorification ነው የሚባለው። ስለዚህ salvation፣ sanctification and glorification፣ እነኚህ ሶስቱ ነገሮች በሙላት ሲፈጸሙ ነው መዳናችን ሙሉ የሚሆነው ማለት ነው። ነገር ግን በሰው mind ውስጥ ግን የተለያዩ እውቀቶችና ሀሳቦች አሉ። እነኚህ ናቸው ምሽግ የሚባሉት። እነኚህ ናቸው ጠላትን የሚያስጠልሉት። So ቅዱሳኖች ውስጥ ጠላት ሊጠለል የሚችልበት ground አለ ወይ? Yes። ምክንያቱም ያልዳነ mind፣ ያልተቀየረ mind፣ ያልተለወጠ ፍቃድ፣ እውቀት በሚኖረን ጊዜ እዛ ውስጥ ጠላትን ማስጠለል ይችላል ማለት ነው። እንደዚህ አይነት ነገሮች all over the Bible ውስጥ አሉ። በተለያየ part አብሬያችሁ ስለመሆን አሳያችኋለሁ። ነገር ግን እንዴት ነው ምሽጎች የሚፈጠሩት የሚለውን ግን ማንሳት ይጠይቃል። የሰው ልጅ የእውቀት የነፍስ ህይወት በአብዛኛው የጀመረው ከመንፈስ ህይወት የወጣው፣ በመንፈስ መመራት የሚባለው ነገር እየጠፋ ከእግዚአብሔር ጋር communicate እያደረጉ መቀጠል የሚባለው የመጣው ከኃጢአት ውድቀት የተነሳ ነው። እግዚአብሔር ከምድር አፈር የሆነውን ሰው አበጀው፣ የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ ነው የሚለው ዘፍጥረት ምዕራፍ 2 ቁጥር 7 ማለት ነው። ነፍስ ያለው ሆነ ሳይሆን ሕያው ነፍስ ሆነ። Man became living soul state ነው። የ soul dimension life ን የተጀመረው ማለት ነው። ያ ማለት እውቀት፣ ስሜት፣ ፈቃድ ያለበት ቦታ ነው። አትብላ የተባለው ዛፍ ምንድን የነበረው? መልካምና ክፉን የሚያስታውቅ ነው። መልካምና ክፉን የሚያስታውቅ ዛፍ ሲበላ እውቀት ነው የሚጨምረው። የሚያስታውቅ ስለሚል እውቀት ነው የሚጨምረው። ስለዚህ ያ ማለት የነፍስ ክልል ነው የሚወፍረው ማለት ነው። በ spirit move ማድረግ ሳይሆን more በተጣመመ የነፍስ dimension መንቀሳቀስ ነው የሚጀምረው ማለት ነው። ያንን ነው የኃጢአት መንገድ ወይም የኃጢአት ህይወት የምንለው ማለት ነው። ስለዚህ በሰው ህይወት ውስጥ በነፍስ ውስጥ የሚቀመጥ ማንኛውም ከመንፈስ የሚመጣ የእግዚአብሔርን ሐሳብ፣ መንፈስ ከሆነው ጌታ ወደኛ የሚመጣውን የእግዚአብሔርን ሐሳብ resist የሚያደርግ ማንኛውም ነገር በነፍሳችን ውስጥ ነው የሚመጣው። Now ይሄ ነገር ሲመጣ ጠላት እዛ ቦታ ላይ ነበረ። እባብም ተብሎ እንደተጻፈ ታውቃላችሁ፣ ዘፍጥረት ምዕራፍ 3 ቁጥር 1 ጀምሮ ማለት ነው። So እንዴት ነው እንዲህ አይነት ነገሮች የሚመጡት? እንዴት ነው እንደዚህ አይነት ground የሚፈጠረው በእኛ ህይወት ውስጥ? እንደዚህ በሚል መንደርደሪያ እናንሳ። እግዚአብሔር የሰው ፈጣሪ ነው። እንደዚህ የሚል ቃል አለ Bible ውስጥ፣ ዘፍጥረት 1 ቁጥር 26 ላይ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። Let us make man in our image after our likeness። ሃሌሉያ። ይሄ የመጀመሪያ ስለ ሰው የተነገረ ቃል ነው Bible ውስጥ። ሰውን በመልካችን እንደ ምሳሌያችን እንፍጠር፣ basically እንስራው ማለት ነው። Okay, so እዛ ቦታ ላይ እግዚአብሔር በመልኩ እንደ ምሳሌው እንደፈጠረ መጽሐፍ ቅዱሳችን ይናገራል። እና ሰው ሲፈጠር፣ ሰው ሲሰራ እግዚአብሔር በሰው ውስጥ ያስቀመጣቸው major ነገሮች አሉ። እና በቀጥታ መንፈስ የሆነው ጌታ የህይወታችንን በሚሰራበት ጊዜ ወደ ሰው መንፈስ የተናገራቸው ነገሮች አሉ። ሰውን በመልካችን እንደ ምሳሌያችን። የእግዚአብሔር መልክ ምንም አይደለም፣ it is Christ። ምክንያቱም ቆላስይስ ምዕራፍ 1 ላይ እሱ የማይታይ አምላክ ምሳሌ ነው ይላል። He is the image of the invisible God። ዕብራውያን ምዕራፍ 1ም ደግሞ የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ይላል። The expressed image of his person ነው የሚለው። So Christ is the image። So in our image ሲል በ Christ ማለት ነው። So እግዚአብሔር የሰጠን አንዱ እሱ ነው። So የመጀመሪያው የሰው ስጦታ ምን ነበር ማለት ነው? እግዚአብሔር ሰውን ሲሰራው የ Christ ማንነት ነው። Which means identity ያችን ማለት ነው። የተሰራንበት ማንነት ማለት ነው። Identity ያችን። So የመጀመሪያ ሁሉም ሰው የተሰጠው ነገር ምንድን ነው? Identity ነው። Image ውስጣችን ሲገባ ያንን መምሰል ከጀመርን ማንን ነው የምንመስለው ከተባለ ያኛው ነው። That is identity። ስለዚህ የ identity ስጦታ ነው የመጀመሪያው ስጦታ ማለት ነው። ሃሌሉያ። ከዚህ identity የተነሳ ነው ሁሉም ሰው መንፈስ ውስጥ የ dignity፣ የ identity issue ዎች አሉ። ሁሉም ሰው ይጠይቃል። Dignified መሆን የማይፈልግ ሰው የለም። ይሄ ከምን የተነሳ ነው? እግዚአብሔር ወደ ሰው መንፈስ ይሄን ስለተናገረ ማለት ነው። ሁለተኛ ያለው ምንድን ነው? እሱ ሰውን በመልካችን እንደ ምሳሌያችን ካለ በኋላ የሰማይ ወፎችን፣ የባህር ዓሦችን፣ የምድር እንስሳ፣ ምድርን ሁሉ ይግዙ ነው የሚለው። ሁለተኛው ለሰው መንፈስ የተነገረው የሰው identity ከተቀረጸ በኋላ ይግዙ የሚለው ቃል ነው። Which is authority፣ dominion የምንለው ነው። ሁለተኛ በሰው መንፈስ ውስጥ የ dominion ፍላጎት አለ። መገዛት አይደለም ብዙ ጊዜ ሰው የሚፈልገው፣ መግዛት ነው። በሁኔታዎች ውስጥ ተገዝቶ መኖር የሚፈልግ ሰው የለም። በምንም አይነት፣ በበሽታ፣ በድህነት፣ በጭንቀት፣ በሰው፣ በሁኔታ ተገዝቶ መኖር የሚፈልግ ሰው የለም። ይሄ የሚሆነው የሆነ ነገር ስላስተማሩን ሳይሆን spirit ኣችን እንደዛ ተደርጎ ስለተፈጠረ ነው። የሰው መንፈስ ይግዛ የሚል ቃል ስላለው ነው። ሁልጊዜም ያንን ነው የምንፈልገው። Why? እግዚአብሔር ስለተናገረ ማለት ነው። እንዲህ አይነት ነገር የምንፈልገው ለምንድን ነው? እንዲህ አይነት ነገር ስጦታ ሆኖ ከእግዚአብሔር ሕይወታችን ላይ ተለቆ ስለነበረ ነው። ሶስተኛ፣ አንደኛ ምን ብያችኋለሁ? Identity፣ dignity። ሁለተኛ ምን ብያችኋለሁ? ስልጣን፣ authority፣ መግዛት። ሶስተኛም እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ እንዲህም አላቸው ይላል። So በረከት ማለት መልካም ቃል ወደ ሰው ህይወት release ማድረግ ነው። አቅምን የሚጨምር፣ ፍሬያማነትን የሚያመጣ፣ ረጅም ዕድሜ ሊያኖር የሚችል and finally አገዛዝንም በደንብ እንድንለማመድ የሚያደርግ ቃል ማለት ነው። ስለዚህ እግዚአብሔር ባረካቸው ማለት እሱ ነው። ባራክ አንድን ሰው empower ማድረግ ማለት ነው። ማስታጠቅ፣ አቅሙን ማጎልበት ማለት ነው። ባረካቸው። So መባረክ physical ም ነው spiritual ም ነው። So ሁሉም ሰው ከዚህ የተነሳ የሰው መንፈስ ላይ በረከት ስለተናገረ የሰው መንፈስ ምንድን ነው የሚፈልገው? በረከት፣ ማንኛውም አይነት provision ይፈልጋል ሰው። So በረከት የማይፈልግ፣ ቁሳዊ የሚሆን መንፈሳዊ የሚሆን የማይፈልግ ሰው ምድር ላይ የለም። ማንም ሰው የለም። You need money, house, clothes፣ የተለያዩ ነገሮች ሁሉ ትፈልጋላችሁ። So provision የማይፈልግ ሰው የለም። ይሄ የሆነው ስላጣን ስለምንቸገር ሳይሆን እግዚአብሔር ወደ spirit ኣችን ውስጥ ይሄን ስለተናገረ ነው። God has spoken already። ስለዚህ ነው spirit ኣችን ሁሌም ይሄን search የሚያደርገው። ይሄ እግዚአብሔር የሰጠን ሶስተኛ ነገር ነው። አራተኛ፣ ሰውን ከምድር አፈር የሆነውን ሰው ካበጀው በኋላ ዘፍጥረት ምዕራፍ 2 ቁጥር 7 and ቁጥር 8 ላይ ምንድን ነው እሱ የሚለው? በምስራቅ በኤደን ገነትን ተከለም፣ የፈጠረውን ሰው በዚያ አኖረው ይላል። ስለዚህ ይሄ አራተኛ እግዚአብሔር የሰጠን ነገር ምንድን ነው? እሱም የ secured የሆነ ቦታ garden ውስጥ ነው። Because ገነት ጋን በ Hebrew language ምን ማለት ነው? Secured የሆነ ቦታ ማለት ነው። So ሁሉም ሰው የት ነው የተቀመጠው? In the spirit secured ቦታ ነው። ስለዚህ security የሰው ልጆች ሁሉ ጥያቄ ነው። የሰው ልጆች ሁሉ ጥያቄ ነው security። Even በዓለም ደረጃ እኮ Peace and Security Council የሚባል አለ አይደለም? በ United Nation security በየሀገሩ አለ። Security በግለሰብ ደረጃ አለ። ማንም ሰው በቤቱ ሲኖር ግንብ ይሰራል። በላዩ ላይ ብርጭቆም የተሰባበረ ያደርጋል። የኤሌክትሪክ ሽቦ ያደርጋል። ዘበኛ ይቀጥራል። And ውሻ ያስቀምጣል። And በሩን በተለያየ ነገር ይቆልፋል። ከዚህ ሲያልፍ መሳሪያ ሁሉ ያስቀምጣል። Why? Security። ሁሉም ሰው የምን ጥያቄ አለው? የ security ጥያቄ አለው። ይሄ የሆነው ለምንድን ነው? እግዚአብሔር ሰውን ወይም የሰው መንፈስ ላይ ይሄንን need ስለከተተ፣ ስላስቀመጠ ማለት ነው። ይሄ አራተኛ ነው። አምስተኛው ገነት ውስጥ ከገባ በኋላም Bible የሚለው እንደዚህ ነው፣ ይጠብቃትም ያበጃትም ዘንድ ነው የሚለው። ሰው በገዛ አኖረው፣ assignment አለ ማለት ነው። ስለዚህ ሌላው በሰው spirit ውስጥ ያለው ምንድን ነው? የ assignment ነው፣ ወይም ደግሞ ለምን እዚህ ጋር መጣሁ የሚል የህይወት meaning ትርጉም፣ ምንድን ነው የምሰራው የሚል purpose ማለት ነው። Why are you there? ለምንድን ነው እዛ የመጣኸው ሲባል እሱን መመለስ ማለት ነው። ሁሉም ሰው ይጠይቃል። ሁሉም ሰው ይጠይቃል። ምንድን ነው በምድር ላይ ሰርቼ መኖር ያለብኝ ብሎ ይጠይቃል። ሁሉም ሰው ነው የሚጠይቀው። What am I born to do? Why am I here የሚል ጥያቄ ሁሉም ሰው ይጠይቃል። So ይሄንን የምትመለከቱ ሰዎች እናንተም እንደዚህ አይነት ጥያቄ ሊኖራችሁ ይችላል። ጥሪ ምንድን ነው? ለምንድን ነው ምድር ላይ የማስፈልገው? እንደዚህ specific በሆነ መንገድ ትጠይቁ ይሆናል። ግን ጥያቄያችሁ ምንም ችግር የለውም። ምክንያቱም እግዚአብሔር በሰው መንፈስ ውስጥ እንዲህ አይነት search ስላደረገ ነው። እግዚአብሔር ስለተናገረ ነው ይሄ ሁሉ ነገር የሚሆነው። ስድስተኛም በሰው መንፈስ ውስጥ ያለው እግዚአብሔር የሚናገረው ለ human spirit ነው ታውቃላችሁ። እና እንደዚህ ይላል ዘፍጥረት ምዕራፍ 2 ቁጥር 16 እና 17 ላይ፣ በገነት መካከል ካለው ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትበላም፣ እሱም በበላህ ቀን ሞትን ትሞታለህ። እንደዚህ ነው የሚለው በእንግሊዝኛ፣ you are free to eat of every tree in the garden, you are free to eat, but ከዚህ መልካምና ክፉ ከሚያስታውቀው ግን ከእሱ አትበላም። Which means you are free ማለት freedom አለ። ነገር ግን ይሄኛውን አትበላም ካለ boundary አለ። So there is freedom and boundary። ሁልጊዜም freedom with boundary ሲሆን ነው effectively የምንጠቀመው። So በላያችን ላይ like የነፃነት ማጣት ገደብ ማስቀመጥ ሳይሆን ነፃነቱ በገደብ ሲሆን ያለንን አቅም effectively መጠቀም እንችላለን ነው። Freedom and boundary። ሁሉም ሰው ይሄ ፍላጎት አለው። ሁሉም ሰው free መሆን የማይፈልግ ሰው የለም። ይሄ ፍላጎት ትክክል ነው። ለ freedom የሚደረግ ጩኸት ከሀገር ደረጃ ጀምሮ ከግለሰብ you know all these things። ስለዚህ freedom and boundary የሰው ልጅ ፍላጎቱ ነው። ሀገሮች ሁሉ በህገ መንግስት ውስጥ፣ በ human right ውስጥ፣ በምናምን ውስጥ ያስቀምጡታል። ይሄ እግዚአብሔር ወደ ሰው spirit የተናገረው ስለሆነ ነው። All of us, we need freedom. And የመጨረሻው ሰባተኛው እግዚአብሔር ምንድን ነው ያለው? ቁጥር 18 ዘፍጥረት ምዕራፍ 2 ላይ እንደዚህ ያለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። This is a plan of God እኛም በተመለከተ ማለት ነው። ስለዚህ ሰባተኛው የሰው ፍላጎት ምንድን ነው? እሱም ከ somebody ጋር አብሮ መኖር መሆን፣ የ companionship፣ የህይወት አጋር፣ ጓደኛ or አብሮ ከ somebody ጋር መኖር፣ belongingness የምንለው። የ human spirit ሁልጊዜም somebody ይፈልጋል። Always human spirit ላይ ይሄን ይሄዳል every time። ይሄም የሆነው ለምንድን ነው? እሱ እግዚአብሔር እንደዛ ስለተናገረ ነው። Into our spirit የተናገረው ይህንን ነው። Now እነኚህ ሰባት need ኦች አሉ። Summarize ላድርግላችሁ። የ identity ፍላጎት፣ የአገዛዝ ፍላጎት፣ የበረከት ፍላጎት፣ የ security ፍላጎት፣ የህይወት ትርጉም ምን እሰራለሁ የሚል የዓላማ ፍላጎት፣ እንደገና የነፃነትና የገደብ ወይም የነፃነት ፍላጎት and የአጋር ፍላጎት። እነኚህ ሰባት need ኦች ሁሉም ሰው ህይወት ውስጥ አሉ። እግዚአብሔር ስለተናገረ ይህን የማይፈልግ ሰው ምድር ላይ የለም። ነገር ግን አሁን ይህን የነገርኳችሁ ለምንድን ነው? የሰይጣን ትልቁ ተንኮል የመጣው እግዚአብሔር የተናገራቸው ነገሮች ላይ ስለሆነ ነው። ምሽጉ የሚሰራው በዛ መንገድ ነው። የምሽጉ መሰሪያ መንገድ ምንድን ነው ካላችሁኝ፣ እግዚአብሔር የፈጠራቸውን ፍላጎቶች እግዚአብሔራዊ ባልሆነ መንገድ ለማሟላት መሞከር ነው። Simple simple። እግዚአብሔር የፈጠራቸው ፍላጎቶች አሉ፣ እነኚህ ሰባቱ የነገርኳችሁ። እነኚህን ግን እግዚአብሔራዊ ባልሆነ መንገድ ማሟላት መፈለግ ነው። እዚህ ጋር ነው ምሽግ የሚፈጠረው። ስለዚህ ምን አለ? በገነት ካለው ዛፍ ሁሉ አትብሉ ብሏል የሚል ጥያቄ ጠየቀ። And then እሷ ስትመልስ ምን አለች? አይ በገነት ካለው ዛፍ እንበላለን፣ ነገር ግን በገነት መካከል ካለው ከእርሱ ዛፍ አትንኩትም አትብሉም፣ ሞትን እንዳትሞቱ ብሏል አለች። Then right there መጣና ሞትን አትሞቱም፣ ሞትን አትሞቱም መዋሸት ነው፣ ግን ከሚያሰጋ ለስሜትና ለማይመች ለሚመስል ነገር security ወይም guarantee እየሰጠ ነው፣ which is a false guarantee። ስለዚህ እግዚአብሔር የፈጠረውን ፍላጎት እግዚአብሔራዊ ባልሆነ መንገድ የማሟላት፣ እንደ እግዚአብሔር መንገድ ሳይሆን በሌላ መንገድ የማሟላት ሲመጣ እዛ ጋ ነው በሰው mind ውስጥ ሌላ alternative የእግዚአብሔርን ሀሳብ የሚቃወም ነገር የሚፈጠረው፣ ምሽግ የሚሰራው እዛ ጋ ነው። ስለዚህ ሞትን አትሞቱም፣ ነገር ግን መልካምና ክፉን ለማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው። ይሄኛውም ሁለተኛው ላይ ነው። ሰውን በመልካችን ካለ እግዚአብሔርን ነው የምንመስለው። ነገር ግን እዚህ ላይ ነው ውሸቱ የመጣው። አያችሁ፣ እግዚአብሔር ሌላ እኛ ሌላ የሚል አይነት የልዩነት ንግግር። የት እግዚአብሔር በእኛ ውስጥ ግን መልኩን ካስገባ we look like God። ሰው እግዚአብሔርን ነው የሚመስለው። ነገር ግን ውሸቱ ምንድን ነው? እንደ እግዚአብሔር አይደላችሁም፣ ግን ይሄን ብታደርጉ እንደ እግዚአብሔር ትሆናላችሁ። So ውሸቱ የመጣው፣ ማታለሉ የመጣው እግዚአብሔር የፈጠራቸው basic ፍላጎቶቻችን ላይ ነው ማለት ነው። ስለዚህ እግዚአብሔራዊ ባልሆነ መንገድ እግዚአብሔር የፈጠረውን ፍላጎት ለማሟላት መሞከር ሌላ ምሽግ ውስጥ፣ mind ኣችን ውስጥ ሌላ አማራጭ በሆነ መንገድ እንድናስብ፣ የሀሳብ ከእግዚአብሔር ሀሳብ ጋር በተቃርኖ እንዲሄድ የሚያደርግ ነው። እዚህ ጋር ነው ምሽግ የሚፈጠረው። ምንም አይነት need ይኑራችሁ it's fine፣ ግን need ኦቹ ወይም ፍላጎቶቹን የፈጠረው እግዚአብሔር ስለሆነ ራሱ እግዚአብሔር ነው ነገሮቹን meet የሚያደርጋቸው። ፊልጵስዩስ ምዕራፍ 2 ቁጥር 13 ላይ ስለ በጎ ፈቃዱ በእናንተ ውስጥ መፈለግንም ማድረግንም የሚሰራ ሰው፣ መፈለግ እግዚአብሔር ነው፣ እግዚአብሔር የፈጠረው ነው። So እነኝህን ሰባት ነገሮች ብንፈልግ it's okay። ማድረጉን ግን እኛ ከወሰድነው ከእግዚአብሔር ውጭ ሌላ አማራጭ መንገድ አለን ማለት ነው። እዛ ጋ ነው መስመር የምንስተው። እዛ ጋ ነው እግዚአብሔርን የሚቃወም ምሽግ በእኛ ማንነት ውስጥ የሚፈጠረው። ስለዚህ always እግዚአብሔር አጀንዳውን ይዞ ሲመጣ oppose የማድረግ ስራ ነው የምንሰራው። የምሽግ መፈጠሪያ መንገዱ ይሄ ነው። ይሄም through generation ይተላለፋል። ምክንያቱም የሰው ልጅ ኃጢአት በ generationally እንደተላለፈ ታውቃላችሁ። ስለዚህ ምሽጎች generationally ይመጣሉ በትውልድ ውስጥ። And ምሽጎች እኛም በህይወት ዘመናችን ከምናደርጋቸው ነገሮች ውስጥ ሊመጡ ይችላሉ። You see, so በሁለት መንገድ ሊመጣ ይችላል። Generationally ም ሊመጣ ይችላል፣ ከሰው ልጅ ውድቀት ከመጀመሪያው የተነሳ፣ or ይህን አውቀን ደግሞ ትክክለኛ እርምጃ ሳንወስድ ስንቀር በእኛም ህይወት ውስጥ ከምናደርገው የህይወት ልምምድ ይነሳል። So ምሽጎች የሚፈጠሩት በዚህ መንገድ ነው። ግን ዋናው ምንድን ነው? ምሽጉ የእግዚአብሔርን ሀሳብ የሚቃወም መሆኑን። Watch this፣ የእግዚአብሔርን ሀሳብ የሚቃወም መሆኑን፣ ነፃ የሚያወጣ፣ አርነት የሚያወጣ፣ ራሱ እግዚአብሔር provider supply የሚያደርግ ሆኖ የሚሄድበትን መንገድ ህይወታችን ላይ እንዳይገባ ሌላ አማራጭ እንዳለ እንድናስብ የሚያደርግ ነው። ይሄ እረፍት ያሳጣል። ይሄ ሰላም ያሳጣል። ይሄ ከእግዚአብሔር ጋር ያጋጫል። ምናልባት I don't know እግዚአብሔር የፈጠረውን የእግዚአብሔርን ሀሳብ፣ በልባችሁ ውስጥ ያለውን ፍላጎት እግዚአብሔራዊ ባልሆነ መንገድ ለማሟላት እየሄዳችሁ ያላችሁ ትኖሩ ይሆን? እግዚአብሔር ሁሉንም supply ማድረግ የሚችል ድንቅ አምላክ ነው። እሱ የፈጠረውን ነገር እሱ ይሞላዋል። You must trust him, you must trust him። ለዛ ነው ኢየሱስ ክርስቶስ መጥቶ ምድር ላይ መጀመሪያ ምን አለ? ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ነው፣ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላ ሁሉ ይጨመራል። ስለዚህ መንግስቱን ስንፈልግ፣ አገዛዙን ስንፈልግ፣ የእግዚአብሔርን ጽድቅ ፍቃዱን ስንፈልግ፣ ሌሎቹ ነገሮች ሁሉ እግዚአብሔር supply ያደርጋል።
በምሳሌ ይናገራል ኢየሱስ። ስለምትበሉ ስለምትጠጡት ይላል፣ ከወፎች ጋር አነጻጽሮ። ስለምትለብሱት ይላል፣ ከሳሮች ከአበቦች ጋር አነጻጽሮ። እነኚህ ሁሉ ሁሉም ይፈልጋል። ነገር ግን የሰማይ አባታችን እነኚህ ሁሉ እንደሚያስፈልገን ስለሚያውቅ every time supply ያደርጋል። ካመናችሁት የእሱ የ kingdom assembly ብቻ ነው የምትሆኑት። So ኢየሱስ ክርስቶስ እነኚህን ነገሮች እግዚአብሔር meet እንደሚያደርግ፣ እግዚአብሔር provider እንደሆነ፣ የፈጠረውን ፍላጎት እንደሚሞላ ለማሳየትም ነው ምድር ላይ የመጣው። So ይህንን የምትመለከቱ ምናልባት አዳዲስ ሰዎችም ከሆናችሁ የተለያየ ነገር መፈለጋችሁ ምንም ችግር የለውም። It's okay። እግዚአብሔር የፈጠረው ፍላጎት ነው። ግን እንዴት ነው ልታሟሉ የምትፈልጉት? እግዚአብሔራዊ ባልሆነ መንገድ ሰዎች ብዙ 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 financial security፣ የህይወት security ለማግኘት በብዙ መንገድ ይሄዳሉ። ሁሉንም ግን meet ማድረግ ያለበት እግዚአብሔር ነው። እሱ ፍላጎት ፈጥሮ እንደፈለጋችሁ አሟሉት የሚል አምላክ አይደለም። የፈጠረውን ራሱ ነው meet የሚያደርገው። ይህንን ልታምኑት ይገባል። እግዚአብሔር ልታምኑት ይገባል። እንደዚህ አይነት አምላክ ነው ከኛ ጋር ያለው። ሃሌሉያ። እና አዳም የተከሉት ገነት ውስጥ እኮ አልገቡም። እሱ ነው የሰራውን ያውቃል። ለሰራው ነገር ደግሞ የሚገባውን ነገር ማድረግ እንዳለበት ያውቃል። እንደዚህ ነው ሊያኖረን የሚፈልገው። So ምሽጎቹ እንደዚህ ነው የሚሰሩት። በ generationally ሰባቱን ፍላጎቶች ከመሟላት አንጻር በጠላት ተታሎ የተጀመረ የሰው የኃጢአት መንገድ አለ። And ይሄ generational ኃጢአት ነው። ሁለተኛው ደግሞ በህይወት ዘመናችን እኛ እውነቶችን እያወቅን ሌላ መንገድ ስንከተል የሚመጣ ነገር ነው። በዛ ውስጥ ምን አይነት ምን አይነት demon ኦች ይጠለላሉ? ምሽግ ውስጥ የጠላት ምሽግ ስለሆነ እግዚአብሔር እዛ ውስጥ አይጠለልም። የሚጠለለው ጠላት ነው። ስለዚህ ምን አይነት demon ኦች እዛ ውስጥ ይጠለላሉ? በ part two እመጣላችኋለሁ። ሰፊ ነው ነገርየው፣ አብራችሁኝ ሁኑ። ነገር ግን ምናልባት እኔ እግዚአብሔር ብዙ ፍላጎቶች ፈጥረዋል፣ ግን ለራሴ በራሴ መንገድ ለማሟላት ስሮጥ ብዙ ውስብስብ ነገር ውስጥ ገብቻለሁ የምትሉ ልጆች ካላችሁ ወደ እግዚአብሔር ተመለሱ የሚል የንስሐ ጥሪ ማድረግ እፈልጋለሁ። ተመለሱ ወደ ጌታ። እግዚአብሔር የፈጠረውን ፍላጎት እናንተ ተሯሩጣችሁ የምታመጡት የለም። Trust him። እናንተ ባልፈጠራችሁት ፍላጎት አትጨናነቁ። እግዚአብሔር ነው የፈጠረው፣ እመኑት። የሰማይ ወፎች አይዘሩም፣ አያጭዱም፣ በጎተራ አያስገቡም። የሰማይ አባታችን ግን ይመግባቸዋል። ሳሮችን አበቦችን ተመልከቱ። ሰለሞን ከክብሩ ከእነኝህ እንዳንዱ አልለበሰም። ስለዚህ ሳርን የሚያለብስ አዋፍትን የሚመግብ ከሆነ እኛንስ ስለማናምነው ብቻ ነው። ስለዚህ trust him, trust him። እግዚአብሔር የሚታመን አምላክ ነው። ስለዚህ ልባችሁን ለጌታ አሳልፋችሁ እንድትሰጡ እፈልጋለሁ። ስለ ነገ፣ ስለ ሕይወት፣ ስለ ምንም እንድትጨነቁ አይፈልግም። ልባችሁን ስጡት ለኢየሱስ። እሱ ነገሮችን ሲያከናውን ታያላችሁ። ስለዚህ እኔ ሕይወቴን ለኢየሱስ እሰጣለሁ። ከዛሬ በኋላ እኔ የራሴ ሕይወት መሪ መሆን አልፈልግም። እግዚአብሔር የፈጠረውን እሱ ራሱ እንዴት እንደሚያደርግ ያውቃል። እኔ ግን ዛሬ በዚህ ማንነቱ እውቅና ልሰጠው እፈልጋለሁ ካላችሁ ልባችሁን ክፈቱ። ከኔ ጋር ይህን ጸሎት እንጸልይ። And ወደ part two ከመሄዴ በፊት ይህን ከእናንተ ጋር ማድረግ እፈልጋለሁ። ስለዚህ ከኔ ጋር እችን አጭር ጸሎት እንጸልይ። እግዚአብሔር አባት ሆይ አመሰግንሃለሁ። ኢየሱስ ክርስቶስን ለእኔ ኃጢአት ወደ ምድር ልከህ ለኃጢአቴ ሞቷል፣ ሞትንም አሸንፎ ተነስቷል። ይሄንን በሙሉ ልቤ አምናለሁ። ደግሞም ኢየሱስ ክርስቶስ የሕይወቴ ጌታ አርጌ ከዛሬ ቀን ጀምሮ ሾሜዋለሁ። ኢየሱስ ጌታ ነው። አሜን። ሃሌሉያ። ይህን ከተናገራችሁ simple prayer ቃሉ እንደዚህ ነው የሚለው፣ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮም ይድናል ነው የሚለው። መጽደቃችሁም and መዳናችሁም የተረጋገጠ ነው። ምናልባት ይህን ጸሎት ያደረጋችሁ ሰዎች ለመጀመሪያ ጊዜ እዚህ አካባቢ ካላችሁ፣ አዲስ አበባ ዙሪያውን or ኢትዮጵያ ውስጥ ክፍለ ሀገርም ካላችሁ እዚህ screen ላይ ባለው ከታች በምታዩት ስልክ ደውሉልን፣ አግኙን። ልናስተምራችሁ፣ ልናሳድጋችሁ፣ በዚህ በእግዚአብሔር አርፋችሁ እንድትኖሩ ልንመክራችሁ፣ አቅጣጫ ልናሳያችሁ እንፈልጋለን። በሩቅ ሆናችሁ ከሀገር ውጭ ሆናችሁ የምትመለከቱን ሁላችሁም ደግሞ ምናልባት የመጀመሪያ ጊዜ ከሆነ የጸለያችሁት በእናንተ አካባቢ ያሉ የቅዱሳኖች የክርስቲያኖች ህብረት ካለ ጤናማ church ፈልጋችሁ ህይወታችሁን ለመሪዎች ስጡ። ያሳድጓችኋል፣ ይባርኳችኋል፣ በእግዚአብሔር መንገድ እንድትሄዱ ይመሯችኋል። ጌታ ኢየሱስ ይባርካችሁ። በ part two እንገናኛለን። እስከዚያው ድረስ ሻሎም።